ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። እንዴት ከረማችሁ? ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። ነባሮቹ ደግሞ like፣ share በማድረግ አበረታቱኝ። እውነተኛ የፍቅር ታሪክ ሔዋን የሚል ክፍል 2ን በባለፈው አቅርቤላችሁ ነበረ። ክፍል 3 ዛሬ ይቀጥላል ማለት ነው። በክፍል 2 ላይ ቤቱን በአንድ እግሩ ስናቆመው ነው የምንውለው ብለን ነበር ያቋረጥነው። ዛሬ ደግሞ በክፍል 3 አንድ ቀን እሁድ የማክ አባት እንደሚፈልገኝ በአዙ በኩል ልኮብኝ ሲሄድ በረንዳ ላይ አኩርፎ ተቀምጧል። ሔዋን አለኝ የሆነ ቁጣ ባዘለ ድምፅ። አቤት አልኩት። ምን ሊለኝ ነው በሚል ፍራቻ። እንደ ተጋባን ዝግጁ አይደለሁም ምናምን በሚል ተራ ምክንያት እስካሁን ለብቻሽ እየተኛሽ ነው። እኔም ስለምወድሽና ስሜትሽን ላለመጋፋት ታግሼሻለሁ። አሁን ግን የሚበቃ ይመስለኛል። የማሰቢያ ሳምንት ሰጥቼሻለሁ። ካልሆነ ግን ወደ ነበርሽበት ህይወት ትመለሻለሽ አለኝ ዛቻ ባዘለ ድምፅ። ንግግሩ አናዶኝ ሊሄድ ስል አልጨረስኩም አለ ቁጣ ቆጣ ብሎ። ከልጄ ጋር ያለውን ነገር የማላውቅ እንዳይመስልሽ። ከዚህ ቤት ብወጣ እሱ አለልኝ ብለሽ ከሆነ እንዳታስቢ፣ ሁሉን ነገር አስቤበታለሁ። ደግሞ ማክቤል ላንቺ የሚሆን ልጅ አይደለም። አባትሽን በማታገኘው ነገር ላይ ተማምነሽ እንዳታሳዝኘው። የአባትሽ ከባድ ሚስጥር በእጄ ላይ ነው አለ። አንቺ አይሆንም የምትይ ከሆነ በአባትሽ ፈርደሽ ነው አለኝ። ምን እንደማደርግ ግራ ገባኝ። አምላኬ ሆይ አንተ ትዕግስቱን ስጠኝ አልኩኝ በውስጤ ደስታዬ ላይ ውሃ ቸለሰበት። ክፍሌን ዘግቼ ስቅስቅ ብዬ አለቀስኩ። ምንድን ነው የማደርገው አሁን? ለማክ ልንገረው ወይስ ይቅር እያልኩ ሳስብ ማክ ደወለ። ሔዋንዬ እስካሁን ተኝተሽ ነው እንዴ አለኝ። ገና መነሳቱ ነበር። አይቆየው አልኩት። ምን እንደሆንኩ ጠየቀኝ። በስልክ አይሆንም ናና እናወራለን አልኩት። ደቂቃዎች አልፈጀበትም ነበረ። አባቱ ያለውን ስነግረው በጣም ደነገጠ። ምን ማድረግ እንዳለብን እያሰብን በቃ አይዞሽ አንቺ ብቻ አትከፊ መፍትሄ አናጣም አለኝ። ድንገት ለምን አባትሽና አባቴን የሚያስተሳስራቸውን ነገር አባትሽን አትጠይቂውም? ከዛ በምንችለው መንገድ ዶኩሜንቱን መውሰድ፣ ከዛ በኋላ ያለውን ነገር እንጋፈጣለን አለኝ። አባቴ ለነገሮች ድብቅና ኃይለኛ እንደሆነ ባውቅም በማክ ሀሳብ ተስማማው። ጥሩ በቃ ዛሬ ከአባቴ ጋራ እናወራለን አልኩት። ተነስቼ እንድተጣጠብና አባቴ ጋራ አብረን እንደምንሄድ እሱ ውጪ እንደሚጠብቀኝ ተነጋገርን። እሱም ወደ ክፍሉ ሄደ። በተባባልነው መሰረት ወደ አባቴ ጋራ ለመሄድ ስንወጣ የማክ አባት ወዴት ነው አለን ከላይ መኝታ ቤት በረንዳ ላይ ቆሞ። እንዴ አባዬ አለህ እንዴ አለው ወደ አባቱ እየተመለከተ። አዎ አለው። ወዴት ነው አለ ደግሞ እየጠየቀ። ምን ትላንትና ለሰው መስጠት የነበረብኝ እቃ ነበረ። ቦታውን ስላላወቅኩት አሁን ሔዋንን አሳይኝ ብያት እሺ ብላኝ እየሄድን ነው። እንዳለህ አላወቅኩም ነበር አለው። ጥሩ ቶሎ ተመለሱ አለው ፊቱ ሳይፈታ። ዋናው መፍቀዱ ነው አልኩ ተመልሼ። ተመለሽ የሚለኝ መስሎኝ በጣም ፈርቼ ነበረ። ከግቢ እንደወጣን ተረጋጊ የኔ ቆንጆ ብሎ ሳመኝ። ማክ ፈራው አልኩት እጁን አጥብቄ ይዤ። አትፍሪ ምንም አይመጣም፣ መቼም አንለያይም፣ ካልሆነ እንጠፋለን አለኝ ለመቀለድ እየሞከረ። እስኪ አትቀልድ ለራሴ ጨንቆኛል አልኩት። አይዞሽ የኔ ቆንጆ ሁሉም ይስተካከላል አለኝ። አባቴ ቤት ደረስን። አናግረሻቸው ነይ አለኝ ማክ። እሱም ጨንቆታል። አባቴ ቁጭ ብሎ ስልኩ ላይ ካርታ ይጫወታል። አባዬ አልኩት። እንዴ ሔዋኔ ምን እግር ጣለሽ? ለምን መጣሽ? አለኝ ቀና ብሎ እየሳመኝ። እንዴ እንደዚህ ይባላል እንዴ? አልናፈኩም አልኩት። አይ እንዴት ሳትነግሪኝ ብዬ ነው አለኝ። ምንም ሳይመስለው አባቴ ለኔ ግድ የለውም። ሁሌ ይገርመኛል። እናቴ ከሞተች በኋላ ብቸኝነት እየተሰማኝ ነው ያደግኩት። ፈልጌህ ነበር አባ አልኩት። አሁንም ቀና ብሎ ሳያየኝ ምነው በሰላም ነው አለኝ። አዎ ምንድን ነው? ከአቶ ሽፈራው አንተን ምንድን ነው አቶ ሽፈራው አንተን የሚያስፈራራበት ሚስጥር ምንድን ነው አልኩት። የሰማውን ማመን አልቻለም። በጣም ደንግጦ ከተቀመጠበት ብድግ አለና ማክ በሩቁ ሁኔታዬን አይቶ ከመኪናው እየወረደ ምነው ፍቅር ምን ሆንሽ? ተረጋጊ እንጂ ታውቆሻል እንዴት እንደሆንሽ ብሎ አቀፈኝ። ማክ እባክህ አርቀህ ከዚህ ውሰደኝ አልኩት። ምን እንደሚል ግራ ገብቶት ካስገባኝ በኋላ ወዴት እንደሚሄድ እንኳን ሳያውቅ ነዳው። መንገድ ከጀመርን በኋላ ነበረ ወዴት ልንዳው ብሎ ጠየቀኝ። ደስ ወዳለ ግን በቃ ጸጥ ያለ ቦታ አልኩት። በሚያስገርም ፍጥነት ከከተማ የሚያስወጣውን መንገድ ያዘ። እኔም ዝም እንዳልኩኝ ነኝ። ማክ አልፎ አልፎ ምን እንደሆንኩ እየጠየቀኝ ነው። ማልቀስና ዝም ብቻ። የሆነ ጭር ያለ ቦታ ላይ ስንደርስ አቆመ። ምንድን ነው የኔ ቆንጆ፣ በጭንቀት ልትገይኝ እኮ ነው አለኝ። ማክ ሁሉም ነገር ተስፋ የለውም አልኩት እያለቀስኩ። በጭንቀት እያየኝ የሆንኩትን ጠየቀኝ። አባቴ ያለውን ስነግረው ለደቂቃዎች ዝም ብሎ በአባቢና በአባትሽ መካከል ያለው ሚስጥር ከባድ ነው ማለት ነው አለኝ። አዎ በትክክል አልኩት። ስለዚህ አባትሽ ለሱ ሚስጥር ብሎ ለሚስጥሩ ከሸጠሽ አንቺ ለምን ተባባሪ ትሆኛለሽ? ከኔ ጋር ነሽ፣ በሀሳቤ ተስማሚያለሽ አለኝ በቆራጥነት። የአባቴ የጭካኔ ፈተና ሁኔታው ታወሰኝ። አዎ ማክ፣ ካንተ ጋራ ነኝ አልኩት። እንግዲያውስ ነይ ብሎ መኪናውን አዙሮ ተመለሰ። ማክ ምን ልታደርግ ነው አልኩት። አባቴን ልንገረው፣ እንደምንዋደድ ነግሬው ያመጣውን ያምጣ፣ ካስፈለገም ቤት ለቀን እንወጣለን አለኝ። ማክና አባቱ በእኔ ምክንያት እንዲጣሉ አልፈልግም። ማክን በስንት ልመና አባቱ የሰጠኝ ገደብ ስላለ እስከዛ ተረጋግተን መፍትሄ እንፈልጋለን ብዬ አሳምኜ ሀሳቡን አስቀየርኩት። ወደ ቤት ስንመጣ የማክ አባት ቤት አልነበረም። እንደምንም ወደ በፊት ደስታችን ለመመለስ ሞከርን። ምሳ እየተሳሳቅን በፍቅር በላን። ትንሽም ቢሆን ካለንበት mood ወጣን። ማክ ሻወር እስከሚጨርስ የአባቴን ንግግር ማሰብ ጀመርኩ። ምንድን ነው የአባቴ ከባድ ሚስጥር? ለምንስ እንደዛ ደነገጠ? የኔ የልጁ ሚስጥሩን ማወቅ ቢረዳው እንጂ ምንድነው ጉዳቱ ይሆን? እያብሰለሰልኩ ማክ በሩን ከፍቶ ወጣ። ማክዬ ይሄን ደረት እንዴት እንደምወደው እኮ አልኩት ከንፈሩን እየሳምኩ። አስቀናሽኝ እኔንስ አለ እየቀለደ። አይ አይ አንተን እንኳን አይመስለኝም አልኩት። በዚህ እየተቀላለድን ቤቱን ስንዞረው አዙ ድንገት በሩን በርግዳ ገባች። ጋሽዬ መጡላችሁ አለችን። ማክም እኔም ወደ ክፍላችን ሮጥን። ይህን የእቃቃ ጨዋታ መቼ እንደሚያልቅ ጨነቀኝ። የአባቴ የክፋት ፈተና፣ የሸዋፈራው ዛቻ ሳስበው እንባዬ ሳይታወቀኝ ሲወርድ ተሰማኝ። አባቴ ለእኔ ግድ የለውም። ቢሆንም እኔ ግን አባቴ ነውና እወደዋለሁ። በዚህ አጭር ጊዜ ውስጥ የአባቴንም ሆነ የኔን ሕልውና ልታደግ የምችልበት መፍትሄ እንዴት እንደማገኝ ማሰብ እንዳለብኝ ወሰንኩ። የአባቴ ለእኔ ያለው ጥላቻና ግዴለሽነቱ ማንነቱን በማላውቀው ሚስጥር ምክንያት እንዲጎዳ መፍቀድ እንደሌለብኝ ወሰንኩ። የአባቴ ሚስጥር ምንም ይሁን ምን አሳልፌ ልሰጠው አልፈቅድም። ምንም ቢሆን አባቴ ነው። ግን በዚህ በአንድ ሳምንት ውስጥ ምን አይነት ተአምር መፍጠር እና ከዚህ ችግር ማምለጥ ይቻላል? ግራ ተጋብቻለሁ። ይሄን እያሰብኩ ሌሊቱን ያለ እንቅልፍ አሳለፍኩ። ማክም እኔም በጭንቀት የማይገፉ ሌሊት አሳለፍን። በማግስቱ ጠዋት ሁላችንም ለቁርስ ተሰብስበናል። ድንገት የማክ አባት ለማክ ወደ አውስትራሊያ መቼ ልትመለስ አሰብክ? አለው። ማክ አባቱ ቶሎ ሊገላገለው መፈለጉን ቢረዳም እንዴ አባዬ ሰለቸህ እንዴ? አለው በቀልድ መልክ። አይ ነገሩን ነው፣ ለእህቶች የምትወስደውን ነገሮች እንድናዘጋጅልህ ነው አለው ለመሄድ እየተነሳ። ሸዋፈራው እንደወጣ ካረጋገጥን በኋላ እኔና ማክ ልክ ከተገናኘን የቆየን ይመስል ተናነቅን፣ ተሳሳምን። ማክ ይሄ የድብቅ ህይወት ማብቃት አለበት አልኩት። ልክ ነሽ የኔ ፍቅር፣ እኔም እያሰብኩበት ነው አለኝ። ግን እንዴት እንደሆነ ለሁለታችንም ግራ ገብቶናል። ማክ ቤት መቀመጥ ሰለቸኝ፣ ለምን አንወጣም አልኩት። አዎ እንደውም ልወስድሽ ያሰብኩበት ቦታ አለ ዛሬ አለኝ። የት አልኩት እንደ ሕፃን እየተቁነጠነጥኩ። እሱም surprise ነው። ባይሆን ተነሽ ልበሽና እንውጣ አለኝ። ጊዜ አላባከንኩም። እየፈነደቅኩ ወደ ላይ ስወጣ ማክ በግርምት ቆሞ ያየኛል። ልብሴን ለመልበስ ጊዜ አልፈጀብኝም ነበር። ለባብሼ ከመቅጽበት ወጣው። አቤት ፍጥነት! ይሄኔ surprise ባይሆን በአመትሽም አትወጭም ነበር አለኝ ከእቅፉ እያስገባኝ።
ታዲያ ሁሌ ቶሎ እንድወጣ ለምን surprise አታዘጋጅም አልኩት እየሳምኩት። እኔና ማክ ብቻችንን ስንሆን ዓለምን እንረሳለን። በቃ ምንም ትዝ አይለንም። አሁን እንኳን እንደዚህ አይነት ችግር ውስጥ እያለፍን እንኳን በእኛ ፍቅር መካከል ምንም የተቀየረ ነገር የለም። እንደውም ፍቅራችን በጣም እያማረበት ነው። አንዳችን ካላንዳችን መኖር እስከማንችል እስከሚመስለን ድረስ ፍቅር ጨምረናል። ልክ ማክ ያለኝ ቦታ ልንደርስ ስንል አይኔን እንድጨፍን ነገረኝ። ማክዬ ቸኮልኩ አልኩት። ደርሰናል ብሎ መኪናውን ሲያቆም ተሰማኝ። አይኔን እንደጨፈንኩ በማክ መሪነት ወደሚገርመው የማክ surprise አመራን። አይኔን ማመን ነበረ ያቃተኝ። እኔ አላምንም ብዬ ማክ ላይ ተጠምጥሜ የደስታ እንባ አነባው። ማክ ወደ ገዛው አስደናቂና ውብ ቤት ስንገባ እንኳን ደህና መጣሽ የኔ ልዕልት የሚል በሰፊው ተጽፏል። ቤቱ በሚያማምሩ የቤት ዕቃዎችና አበባዎች አሸብርቋል። ደስታዬ ወደር አጣ። የምናገረው ጠፋብኝ። ማክ ላይ ተጠመጠምኩበት። እንደኔ የታደለች ሴት ዓለም ላይ የለችም አልኩ። የለችም እኮ አልኩት እየሳምኩት። እኔም እድለኛ ነኝ አባቴ አንቺን ስላመጣልኝ አለኝ። ወዲያው ደስታዬ ጠፋ። የረሳሁትን ነገር አስታወሰኝ። ማክ የፊታችን ገጽታ መቀያየር ማክ የፊቴን ገጽታ መቀያየር አይቶ አትዘኚ የኔ ማር፣ የምታዝኝበት ቀን አብቅቷል አለኝ። እንዴ ማክ አልኩት። እንዴ ማክ አልኩት። በቃ አብቅቷል አለኝ። የአባትና የልጅ ፍልሚያ ተጀመረ። የዛን ቀን ለመጀመሪያ ጊዜ ውጪ አደርን። ሸዋፈራው ደጋግሞ ቢደውልም አላነሳንም። ማክ ሁሉንም ነገር ተዘጋጅቶበት ነበረ። እኔ ሳላውቅ ከአዙ ጋር ተመካክረው ጠቃሚ የምላቸውን ነገሮችና ልብሶች በሻንጣ አዘጋጅተዋል። እሱም እንደዛው። በሁኔታው መገረሜን እስካሁን አላቆምኩም። ሁሌም የማክ መልካምነት ይገርመኛል። ቤታችን የመጀመሪያውን ሌሊት አሳለፍን። የነፃነት ተስፋ፣ የነፃነት ትንፋሽ እየተነፈስኩ አደርኩ። ከማክ ውጪ የነበርኳቸው አሰቃቂ፣ አስቀያሚ፣ ትርጉም አልባ ጊዜያቶች ሳስታውስ የበለጠ ነፃነት ታወቀኝ። ማክን ማክን እንዲተኛ የበለጠ እቅፍ አደረግኩት። ማክ በእንቅልፍ ውስጥ ሆኖ አትተኝም እንዴ የኔ ውድ አለኝ። ደረቱን ተደግፌ አሸለበኝ። ዛሬ ሶስተኛ ቀናችንን አስቆጥረናል። ከቤት ከወጣን ሸዋፈራውና አባቴ እየፈለጉን እንደሆነ አዙ ነግራናለች። ማክ አባቱን መናገር እንዳለበትና ነገሮችን በዚህ ሁኔታ መቀጠል እንደማይችሉ ነገረኝ። ከቤት ወጣ። ማክ አባቱን አናግሮ እስኪመጣ በጭንቀት ሞትኩ። በተደጋጋሚ ስደውልለት አያነሳም። ክፍል 4 ይቀጥላል። ስለነበረን ቆይታ ሁላችንም አመሰግናለሁ። ክፍል 3 እዚህ ላይ ያቆማል። በክፍል 4 እንቀጥላለን ማለት ነው። የዛሬ ቪዲዮአችን በዚህ ተጠናቋል። በቀጣይ በክፍል 4 ተመልሼ እስከምመጣ ድረስ ሰላም ቆዩ። ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። እንግዲህ ቤተሰብ ያልሆናችሁ በድጋሚ ቤተሰብ ትሆኑ ዘንድ በአክብሮት ጠይቃለሁ። አበረታቱኝ። እኛ ለእኛ ከተጋገዝን ትልቅ ደረጃ መድረስ እንችላለን። ያው እናንተ አያስከፍላችሁም፣ አይቆጥርባችሁም። ለእኔ ደግሞ የእናንተ like ማድረግ፣ subscribe ማድረግ ለእኔ ትልቅ ጥቅም ስላለው በያዛችሁ ስልክ like እና subscribe በማድረግ እንዲሁም አስተያየት ካላችሁ ሀሳብ አስተያየታችሁን ደግሞ በ comment ብታስቀምጡልኝ በጣም ደስ ይለኛል ማለት ነው። ተከታታይ የፍቅር ታሪክ ይቀጥላል በዚሁ። በቅርብ ደግሞ ክፍል 4 ይለቀቃል። መጨረሻው እንግዲህ እስኪ ያጓጓል። ሄዋን ማክን ነው የምታገባው ወይስ የማክን አባት ባሏን ነው? ብቻ አጓጊ ነው ማለት ነው።